የተከበራችሁ ምዕመናን፣ ዛሬ ወርሃ ክረምት አልቆ የበጋው ወራት የሚተካበት፣ የተተከሉ አትክልት ጸድቀው አብበው አፍርተው የሚታይበት፣ እግዚአብሔርም አሰርጎኮ ለሰማይ በከዋክብት ወለምድርኒ በስነ ጽጌያት እያልን የምናመሰግንበት ዕለት ነው። ከዛ ባለፈ የእመቤታችን ስደት መከራ እያሰብን እመቤታችን የምናመሰግንበት ዕለት በመሆኑ እልል ብላችሁ እግዚአብሔርን አመስግኑት። የሚኖረን ትምህርት አጭር ነው። ምክንያቱም በመርሃ ግብሩ መሪው እንደተገለጸው ዛሬ ሰፊ መርሃ ግብር አለን። ወደዛ እንሄዳለን። ለአጭር ጊዜም ቢሆን የምንማማርበት የትምህርታችን ርዕስ የማቴዎስ ወንጌል ምዕራፍ 2 ቁጥር 13 ላይ ነው። ቃሉ እንዲህ ይላል፣ ተንሥእ ንሣእ ሕፃነ ወእሞ ወጉየይ ውስተ ብሔረ ግብፅ። እናቱንና ሕፃኑን ይዘህ በሉ እስኪ ወደ ግብፅ ሽሽ ይላል። የትምህርታችን ርዕስ የሚሆነው ይህ ነው። መሰረታዊ ዓላማው እመቤታችን የተሰደደችበትን ምክንያት መግለጽ ይሆናል። ቀደም ብዬ እንደነገርኳችሁ ዛሬ እመቤታችን ቅድስት ድንግል ማርያም ሰማያዊ ንጉሥ ልጇ ኢየሱስ ክርስቶስን በእቅፏ ይዛ ስደት የጀመረችበት ቀን ነው። ዛሬም የምናስበው ይህ ነው። ሊቃውንቱ በማሕሌቱ እመቤታችን ሲያመሰግኑ ያደሩት ይህንን እያሰቡ ነው ማለት ነው። እንግዲህ እመቤታችን ወይም ጌታችን መድኃኒታችን ኢየሱስ ክርስቶስ ኩሉ እኁዝ ውስተ እዴሁ ይነብር ድደ ወጠፈረ፣ ዓለምን በመሃል እጁ የያዘ፣ ሁሉ በእጁ ሁሉ በደጁ የሆነለት አምላክ ሲሆን ለምን ተሰደደ የሚለውን እናያለን። ለምንድን ነው የተሰደደ? ምክንያቱ ምንድን ነው የሚለውን ስናይ አንደኛ ለእኛ አብነት ለመሆን ነው። ለማን አብነት ለመሆን? ለእኛ አብነት ለመሆን። ለእመ ይሰድዱክሙ ጉዩ ኀበ ካልእተ ሀገር የሚለውን ለማሳየት ለማስተማር ጌታችን መድኃኒታችን ኢየሱስ ክርስቶስ ተሰዷል። በሌላ መልኩ የተነገረው ትንቢት የመሰለው ምሳሌ ይፈጸም ዘንድ ነው። ታዲያ የዚህ ምክንያት ፈጻሚ የሆኑት አካላት ወይም ደግሞ ለስደቱ መንስኤው ምንድን ነው የሚለውን ስናይ የሚገርማችሁ ነገር ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ ጊዜ ቤተልሔም በእሳት ቅጽር ተከባ በሰማያውያንና በምድራውያን ምስጋና ትናጥ ነበረ ጌታ በተወለደበት ዕለት። በዚህም ዕለት ጌታ ሲወለድ የሰውን ልጅ ጣዖት ሲያስመልኩት የነበሩት አጋንንት ተሸበሩ። እግዚአብሔርን አመስግኑት ምዕመናን። አጋንንት ተሸበሩ። መሸበር ብቻ አይደለም፣ 5500 ዘመን የሰውን ልጅ ሲያሳቅቁ የነበሩት አጋንንት ካደሩበት መዋል ከዋሉበት ማደር ተሳናቸው። ምንድን ነው ምክንያቱ የሚል ሐሳብ ተነሳ። ምክንያቱ ምንድን ነው ብለው ሲጠይቁ ሰማያዊ ንጉሥ በቤተልሔም ተወልዷል። ስለዚህ ሰይጣን አልኩባይ ነውና ራሱን ጌታ አድርጎ በኪሩቤል አምሳል አራት ጸወርተ መንበር አዘጋጅቶ ክርስቶስ ወደ ተወለደበት ገሰገሰ። ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ በሱ ትእዛዝ መላእክት በሐጸ እሳት እየነደፉ አላስቀር ባሉት አጋንንት ተመቱ። እግዚአብሔርን አመስግኑት ምዕመናን። ምን ማለት አለብን አሉ። ከዚህ በኋላ የእኛን ስልጣን የእሱን ንግስና የሚነጥቅ ንጉሥ ተወልዷልና ዓመት ዓመት ከመንፈቅ 2 ዓመት የሆናቸውን ሕፃናት በቤተልሔም ማጥፋት ትችላለህ ብለን እንንገረው ብለው ለሄሮድስ ሴራ አሴሩ። በዘመኑ የነበረው ክፉ ንጉሥ ሄሮድስ ይባላል። አጋንንት ሂደው ለሄሮድስ እንዲህ አሉት፣ ያንተን ስልጣን የሚነጥቅ የእኛንም ንግስና የሚቀማ ሕፃን ተወልዷል። በቤተልሔም አውራጃ አዋጅ አውጀህ ልብስ ቀለብ እሰጣለሁ በልና ዓመት ዓመት ተመንፈቅ 2 ዓመት የሆናቸውን ሕፃናት ሰብስብና ግደላቸው፣ ከነሱ አንዱ ይሆናል ብለው ነገሩት ለንጉሱ። ይገርማችኋል ምዕመናን፣ ንጉሱ ስልጣኑን ለማቆየት ሲል የውሸት አዋጅ አወጀ። አዋጁ እንዲህ ይላል። በቤተልሔም፣ በኢየሩሳሌም፣ በገሊላ አካባቢ ያላችሁ ሁሉ ልብስ፣ ቀለብ ከንጉሱ ይሰጣልና ዓመት ዓመት ተመንፈቅ 2 ዓመት የሆናችሁን ሕፃናት እየሰበሰባችሁ ኑ የሚል አዋጅ አወጀ። አገኝ የሚሉ እናቶች ያላቸው ልጆቻቸውን የሌላቸው እየተዋሱ ልብስ ቀለብ ለማግኘት በቤተልሔም ተሰበሰቡ። ሲሰበሰቡ ሄሮድስ ዛሬ 14 እልፍ ከ4,000 የቤተልሔም ሕፃናትን አሳረደ። ምዕመናን፣ ከእንዲህ አይነት ፈተና ይጠብቀን። ዛሬም ሀገራችን ይህ ይፈጸምባታልና ሰላሟን እንዲሰጣት የቅዱስ እግዚአብሔር አምላካችን ቅዱስ ፈቃዱ ይሆንልን። በዚህ ጊዜ ታዲያ ሕፃኑን ለማግኘት ሄሮድስ ሕፃናትን ሲገድል መልአኩ ቅዱስ ገብርኤል መጣና ዮሴፍን ተንሥእ ንሣእ ሕፃነ ወእሞ፣ እናቱንና ሕፃኑን ይዘህ ሽሽ አለው። እግዚአብሔርን አመስግኑት ምዕመናን። ከዚች ከተማ ዛሬ እመቤታችን ልጇን ይዛ ሰሎሜ፣ ዮሴፍ ከእመቤታችን ጋር ሁነው ጉዞ ጀምረዋል። ዛሬ የታሪካችን መጀመሪያ ይህ ነው፣ እመቤታችን የምናከብርበት። ትምህርቱን በሰፊው ከዚህ በኋላ እንማራለን። የተጋበዙት መምህር ቀርተው ለመሸፈን ያህልና ከመርሃ ግብሩ በፊት የግዴታ ወንጌል መማር ስላለብን ነው። ስለ ሁሉም ነገር የእግዚአብሔር አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።